አቤቱ ዘመናችንን እንደ ቀድሞ አድስ። የተጣላችሁ ታረቁ፣ የተለያያችሁ ወደ አንድነት ኑ። እግዚአብሔር የፍቅር አምላክ ነው። ፍቅርን ይፈልጋል ወገኖቼ። እኛ ፍቅር ሳይኖረን፣ አንድነት ሳይኖረን፣ ሰላም ሳይኖረን ስለ ሰላም መጸለይ አንችልም። ተለያይተን ከጎረቤታችን፣ ከአካባቢ ሰው አንተ ወደዚያ፣ አንተ ወደዚህ፣ እገሌ የኔ፣ እገሌ እዛ ተባብለን በመለያየት ውስጥ በእኛ ልብ ውስጥ እግዚአብሔር አይከብርም። መጀመሪያ እግዚአብሔር እኛ ራሳችንን ማክበር፣ ልባችንን ለእግዚአብሔር መስጠት ይኖርብናል። እግዚአብሔር ቅድም እንዳልኩት የፍቅር ጌታ ነው። የፍቅር አምላክ ነው። ፍቅር ከኛ ይፈልጋል። እኛ በአካባቢያችን፣ በሰፈራችን፣ በመንደራችን ሁሉ ፍቅርን እናጽና። ከዛ በኋላ እጆቻችን ወደ ፍቅር አምላክ እንዘርጋ። እሱ መሐሪ አምላክ ነው። ይቅር ባይ አምላክ ነው። ምሕረቱን ያደርግልናል። የሰላም አምላክ ነው። ሰላሙን ያደርግልናል። ሰላሙን ይሰጠናል። አሁን ብዙ ጭንቀት ነው ያለው። ብዙ ልፋት ነው ያለው። ብዙ እንባ ነው ያለው። ብዙ ስደት፣ ብዙ መከራ ነው ያለው። ሕፃናት በስጋት ነው ያሉት። ብዙ ሰዎች በጥፋት ውስጥ ነው ያሉት። ጭካኔ እየበዛ እያደገ የመጣበት ጊዜ ነው ያለ ነው። ስለዚህ እግዚአብሔር የሰላም ክንዱን የምሕረት ክንዱን እንዲዘረጋልን ልባችንን በመስቀሉ ስር ዝቅ አድርገን በንስሐ፣ በትህትና፣ በቅንነት፣ በእውነተኛ መንፈስ፣ በበጎ ሕሊና ወደ ፈጣሪያችንን መንጋጠጥ አለብን። አቤቱ ይቅር በለን፣ አቤቱ ምሕረት አምጣ፣ አቤቱ ሰላም አምጣ ማለት አለብን። አቤቱ አሁን አድን ማለት አለብን። ምድራችን በመለያየት ስለታመመች፣ ምድራችን በጦርነት ስለታመመች፣ ምድራችን በልዩ ልዩ ችግር ስለታመመች አቤቱ አሁን አድን እንበል። አቤቱ የሰላም ክንድህን አሁን ዘርጋ እንበል። እንማጸን፣ እንለምን። በቤተ እግዚአብሔር ዕለት ዕለት እንምጣ። የጠላትን አሰራር ማጥፋት ማክሸፍ በመስቀሉ ኃይል የምንችለው፣ ሰይጣን የዘረጋውን ወጥመድ መስበር የምንችለው ተግተን በጸሎት ነው። ምዕመናን፣ በልዩ ልዩ ምክንያት በልዩ ልዩ ጥላቻዎች የእግዚአብሔር ክብር አይገለጥም። ጥላቻን ከመካከላችን እናስወግድ። ከዛም እግዚአብሔር ጥላቻን ከምድር ሁሉ ያስወግድልናል። በፍጹም ልብ እንመለስ። እግዚአብሔር እረኛዬ ነው ብለን እንዘምር። በእግዚአብሔር እረኛነት ከተማመንን እንምጣ፣ እንመለስ። አዲሱ ዘመንን በምሕረት፣ በይቅርታው፣ በእውነት፣ በንስሐ እንቀበለው። ከዛ በኋላ እግዚአብሔር ከዓይናችን እንባን ያብስልናል። ፍርሃትን፣ ጭንቀትን፣ ሞትን፣ መጎሳቆልን፣ ረሃብን፣ ጥማትን፣ ስደትን የመሳሰሉትን ሁሉ ከእኛ ላይ ያስወግድልናል። ለመሪውም ለተመሪውም በጎ ሕሊናና ልቦናን ይሰጥልናል። በዚህ እናምናለን። እግዚአብሔር ታሪክን ይቀይራል። እግዚአብሔር ድንቅ ሥራ ይሰራል። አዎን ምዕመናን እናምናለን፣ ታምናላችሁ። ስለዚህ ልባችን ዝቅ እናድርግ። የንስሐ ዘመን እናድርግ። የይቅርታ ዘመን እናድርግ። ልጆቻችን በሰላም ወጥተው በሰላም እንዲገቡ፣ ታዳጊዎች ተስፋ የሚያደርጉባት ምድር እንድትሆን፣ አረጋውያን የሚጦሩባት ምድር እንድትሆን፣ ትምህርታቸውን ጨርሰው በቤት ያሉ ልጆች ተስፋ እንዳይቆርጡ፣ ወደ ስደት እንዳይወጡ፣ ስራ የሚያገኙባት፣ ተስፋ የሚያደርጉባት ምድር እንድትሆን ወላጆች እንንበርከክ፣ በእግዚአብሔር ፊት፣ በእግዚአብሔር ፊት እንጸልይ፣ ንስሐ እንግባ፣ ወደ ቤቱ እንምጣ። በመንደር፣ በንግግር፣ በልዩ ልዩ ወሬዎች ብቻ ችግሮች መፈታት አይችሉም። በፍጹም ልብ በማልቀስና በእንባ ነው የእግዚአብሔር ምሕረት በምድሪቱ ላይ ሊመጣና ሊገለጥ የሚችለውና ወገኖቼ ምሕረትን አምጣ፣ ቸርነትህ ይከተለን ብለን እንጸልይ። ይሄንን ማድረግ አለብን።